ኑሃሚ የአባቷ ቤት ጋር መታ አባቷ ይዟት መጥቶ ስለነበር እህትም እናትም አለሽ ብሎ ይዟት ይመጣል። ኑሐሚን እናትም እህትም አገኘው ብላ ደስ ሲላት፣ እህትየው ግን ተነስታ ከየት የመጣች እህት ናት እማዬ፣ ሌላ እህት አለኝ እንዴ ከሌላ የወለድሻት ሲላት፣ አይ አይደለም ትላት ይላታል። እህትሽ ነች፣ አዎ እህትሽ ነች ልጄ ስትል እናቷ ታረጋጋታለች። እናም ኤደን በጣም ትናደድባታለች። እናቷም ለኑሃሚ ጥሩ ፊት የላቸውም ሁለቱም። እናም ኑሐሚን ካመጧት በኋላ አባቷ ለስራ ክፍለ ሀገር ሂዶ ስለነበረ እሷን የቁም ሲኦል ማስገባት አለብን ይሉና እናትና ልጅ ይወስናሉ። በዛም ኑሃሚ ሰራተኛ ቤት አጽጂ፣ ሁሉንም ነገር አጠናቃ እንድትሰራ ምንም አይነት እረፍት እንዳይኖራት ምግብም እንዳትበላ ትደረግና ትከለከላለች። ስልክም ተቀምታ እንዳታወራ ከአባቷም ጋር ከአያቷም ጋር እንዳትገናኝ ካደረጓት በኋላ አባት ሲደውል ግን በሚስቱ ስልክ ስለሚደውል ልጄ ውሃ ውስጥ ገብቶባት ስልኳ ነው ትለዋለች። እናም ኑሐሚን ሲያናግራት አባዬ እዩልሽ አንድ ነገር ለአባትሽ እናገራለሁ ብትይ እገልሻለሁ ትላታለች። ኑሐሚን እሺ ችግር የለውም ትልና ለአባቷ አባዬ በአጋጣሚ ዕቃ ሳጥብ ስልኬ ውሃ ውስጥ ገባ ስትለው ችግር የለውም ልጄ አንቺ ብቻ ደህና ሁኚ ጦስሽን ይዞ ይሄድ ይላታል። እሺ አባዬ ደህና ነኝ እኔ ደህና እናቴም እህቴም በደንብ እየተንከባከቡኝ ነው ትለዋለች። እሺ ትልና እሷም ስልኩን ከዘጋች በኋላ እየውልህ አያቴ ስትል እንዴት አያቴ ትያለሽ ትልና ከጆሮዋ ላይ መንጥቃ ስልኩን ትዘጋውና ባትሪ ዘጋ ይባላል አባትሽ ገባሽ ማን ጠይቅ ያለሽ አያትሽን ትልና ትቆጣታለች። በዛም አጋጣሚ ወደ ሱቅ ይልኳትና ኑሃሚ ሱቅ ከሄደች በኋላ የሆነ እቃ ገዝተሽ ነይ ተብላ ስለነበር እናም የኤደን እናት ደግሞ መድኃኒት አሳብዶ ከዛ ቤት የሚያስወጣ መድኃኒት እንዳዘጋጀች እያወሩ ትሰማለች። በር ላይ ቁማ እናትና ልጅ የሚያወሩት ኑሐሚን አሳብዶ ከዛ ቤት ብናርጎ የሚያስወጣ መድኃኒት እንደተገዛ እናም እንዴት መወሰድ እንዳለበትም ሲያወሩ ትሰማቸዋለች። እንዴት ነው የሚወሰደው? በጠላ። አሁን እኔ እናትሽ ቆንጆ ጠላ ጠምቅና ማበር አለብኝ ትባላለች። ራሴ ጠምቀዋለሁ፣ ራሴ አዘጋጅቼ በጠላ ሰጣታለሁ። የገጠር ልጅ አይደለች? የገጠር ልጅ ስለሆነች ደግሞ ጠላ ትጠጣለች ትላለች። ይህንን ቁማ ስታዳምጥ እውነት እያልመሰላት ኑሃሚ በጣም ትደነግጣለች። እሽትልና የሆነ አጋጣሚ መጠቀም እንዳለባት ታስብና እነሱ ሁሉም ወጥተው ሲሄዱላት እናትም ልጅም እያሰቃዩት ስለነበረ ሁሉም በሌለበት መድኃኒት ትጠጣና ለራሷን ለማጥፋት ትሞክራለች። አልጋ ላይ ቁጭ ባለችበት በዛው አረፋ ደፍቃ ትሄዳለች። በአጋጣሚ የሆነ ሰው ከቤት ሲመጣ ያያታል። ይሄ ልጅም የኤደን ጓደኛ ነበረ። በአጋጣሚ ቤት ሲገባ ማንም ሰው የለም። መኝታ ቤት ገብቶ ኤደን ኤደን እያለ ሲገባ ኑሃሚ አልጋ ላይ ተዘርራለች። እንዴ ኑሃሚ ምን ሆነሽ ነው? ኑሃሚ ኑሃሚ ሲል ኑሃሚ እንደሆን ራሷን ስታለች የለችም። እሬ ሰው ያለክ ድረሱልኝ ሲል በአጋጣሚ እነ የሄዱ ከእናቷ ጋር ይመጣሉ። እና ምን ሆና ነው? ወይኔ ጉድ የፈላ ጉድ ሆነን ብለው አፋፍሰው ወደ ሆስፒታል ይወስዷታል። ሆስፒታል ከወሰዷት በኋላ መድኃኒት እንደጠጣችና ራሷን እንደሳተች ሲነገራቸው መታጠብ እንዳለባት ተነገራቸውና ሆዷን ትታጠብና ይቺ ልጅም ይዘዋት ይመጣሉ ወደ ቤት። ልጄ አስቀይሜሽ ነው አይደለ? ይቅርታ አድርጊልኝ ኑሃሚዬ፣ የኔ ልጅ እባክሽ ይቅርታ አድርጊልኝ ትላታለች። ይሄ ግን ከአንጀቷ እንዳልነበረ ኑሃሚ በደንብ ታውቃለች። ግን የእውነትሽን ነው ግን እንደዚህ የምትይኝ እያለች እሷም የእውነትሽን ከሆነ ምንም ችግር የለውም እኔ አልተቀየምኩሽም እናቴ ስትል ኑሃሚም ትመልስላታለች። እሷ ግን ስራዋን መስራት እንዳለባት እያሰበች ስለነበረ ነው መስሎሻል፣ ተቆርቆሬልሽ እኔ ላንቺ ድፍት ብቴ፣ ግን ደግሞ አባትሽ ሲመጣ በዚህ መርዝ ጠጥታ ሞተች ተብሎ ከሰማ እኔንም ልጄንም ያለምንም ነገር እንደሚያባርረን ስለማቀ ነው። አንቺን በእንደዚህ አይነት መንገድ ሳይሆን ማስወገድ ያለብኝ በራሴ system ነው ስትል ለብቻዋ ታወራች። እንዴ እማዬ ምን እያወራሽ ነው ስትል አይ ወዲህ ነው ልጄ ወዲህ ነው እንዲሁ እንደዚህ ታመሽ አባትሽ ቢመጣስ እያልኩኝ እያሰብኩኝ ነው ትላታለች። አይ ችግር የለውም በቃ ለአባዬ እኮ ነግሬዋለሁ እየተንከባከባችሁኝ እንደሆነ ችግር የለም ስትል ኑሐሚንም ታብራራላታለች። እሺ ትልና ከዛም በኋላ እንደተሻላት በቃ እረፍት አድርጊ ተብላ ምግብ እየሰራች ስትሰጣት ኤዶምም እንዴት እንደዚህ ትንከባከቢያታለሽ? አንቺ ግን ቆይ ለምንድን ነው ምናይችን እርኩስ ትናንትና ሐኪም ቤት ባልተወሰደች ነበረ በዚሁ መድኃኒቱ እንደወሰደች እኮ መሞት ነበረባት ስትል አንቺ ልጅ ተረጋጊ፣ ምን ሆነሻል? በእንዲህ አይነት መልኩ አይደለም እንድትወገድ የምንፈልገው፣ የምናስወግዳባትን system እኛ እናውቃለን። ስለዚህ ዝም በይ ልጅ፣ እኔ ሌላ system አለኝ። ይሄማ ከሆነ አባትሽ ሲመጣ እንደዚህ ሁና ነው የሞተችው ቢባል ጥሩ አይመጣም፣ እኛንም ያለምንም ነገር ነው ከቤት የሚያስወጣን ስትላት፣ ኤዶንም እሺ በቃ እማዬ ትልና በእናቷ ሀሳብ ትስማማለች። እናም በዛን ሰዓት ኑሐሚን እጅግ በጣም ትናደድና እሺ ትልና ከተቀመጠችበት ተነስታ ቤት ስታጸዳ፣ ምግብ ሰርታ፣ ልብስ አጥባ ትጠብቃቸዋለች። በአጋጣሚ እነሱ ከቤት ወጥተው ስለነበረ ስትመጣ እናት እንዴ ቤት እያጸዳች ነበር። ምን ነው ልጅ እንዴ ለምንድን ነው የምታጸጂው? ምን በወጣሽ ስትል እንዴ እማዬ አሁን እኮ ደህና ነኝ እግዚአብሔር ይመስገን ስራ እየሰራው ነው፣ ምሳም ሰርቻለሁ፣ ልብስም እኮ አጥቤያለሁ ስትላት እውነትሽን ነው? አዎ ውይ ልጄ እንዳይደክምሽ ብዬ እኮ ነው እንደው አይ ስትላት አረ ችግር የለውም መስሎሻል አንቺ አዝኜልሽ ትልና በቃሽ አላቦዝንሽ ትልና ጥላት ዘወር ትላለች። ኑሐሚንም የተሰጣትን ስራዋን ቤቷን አጸዳርታ ጨርሳ ወደ እረፍት ለማድረግ ወደ መኝታ ቤት ስትሄድ ማን መኝታ ቤት ግቢ ያለሽ፣ ማን ግቢ ያለሽ መኝታ ቤቴ ትልና እህቷ ታመናጭቃታለች። በዛውም ደግሞም ለብሳ የመጣችው አባቷ የገዛላትን ልብስ ስለነበረ እንዴ አየሽ አባዬ የገዛልኝ ቀሚስ ያንቺን ቀሚስ ነው የለበስኩት፣ እንዴት አባቴ የገዛልኝ ልብስ ትለብሽብኛለሽ? ስትል አንቺ ምን አባሽ ትልና በጥፊ ትመታትና ከመኝታ ቤት ታስወጣታለች። ቆይቺ ግን ምንድናት እህት ነች ሰይጣን ናት እያለች ኑሐሚንም ትታት ትወጣለች። እሺ ብላ ብቻዋን ቁጭ ባለችበት እነዚህ ሰዎች ግን ምን እየሰሩ ነው? ምን እያሴሩብኝ ነው ግን እኔ አልገባኝም ስትል ግራ ይገባታል። እናም ስልክም እንደተቀማች እንደተከለከለች የምታውቀው ነገር የለም። በይ አሁን ምግብ ብይ ተብላ ደግሞ ምግብ ይሰጣታል በሳህን። ምክንያቱም እነዚህ ሰዎች የእውነት ጥሩ ሰው ሆኑልኝ ማለት ነው። ከዚህ በኋላ ግን ራሴን ለማጥፋትም ምንም ለማድረግ አልፈልግም፣ የሚመጣውን ነገር ሁሉ እጋፈጠዋለሁ ትላለች።